ጸሎትህን እንደሚመልስ አባትህን እመነው። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። እንደ ክርስቲያኖች ካሉን ድንቅ በረከቶች አንዱ በቀጥታ ከጌታ ጋር በጸሎት መነጋገራችንና መልስ መቀበል መቻላችን ነው። እንደ ቡድን በህብረት ጸለይንም በግላችን ጸለይን ምንም ልዩነት የለውም። ጌታ ኢየሱስ አብ በስሜ የምትለምኑትን ሁሉ ይሰጣችኋል፣ ደስታችሁ ፍጹም እንዲሆን ጠይቁ ትቀበሉማላችሁ ብሏል። እንዴት ያለ ድንቅ በረከት ነው! በኢየሱስ ስም በቀጥታ ወደ አብ መጸለይና በሕይወታችን እንዲለወጥ የምንፈልገውን የመጠየቅና መልስን የመቀበል መብት አለን። የሚያሳዝነው በራሳቸው ጸሎት አንዳንዶቹ አይተማመኑም። ስለዚህ ሌሎች እንዲጸልዩላቸው አጥብቀው ይፈልጋሉ። ነገር ግን እግዚአብሔር ይባረክ፣ ከኢየሱስ ስም የሚበልጥ ምንም አይነት ሁኔታና ጉዳይ የለም። በተፈጥሮ ዓይን ግን ሲታይ ሁኔታው የመረረና ሊለውጡት የማይችሉት አይነት ቢመስል እንኳን ማድረግ የሚገባህ አንድ ነገር ቢኖር በእምነት በኢየሱስ ስም መጸለይ ብቻ ነው። የያዕቆብ መልእክት 5:16 እንዲህ ይለናል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ልብ በሉ፣ የማንም ሰው ጸሎት በስራው እጅግ ኃይል ታደርጋለች አላለም። ያለው የጻድቅ ሰው ጸሎት እንጂ። ይህም ማለት አንድ ጻድቅ ሰው ይበቃል ማለት ነው። ያ ሰው ደግሞ እናንተ ልትሆኑ ይገባል። አንደኛ ጴጥሮስ 3:12 ላይ የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎታቸው ተከፍተዋል ይላል። የዚህ ቃል ሐሳብ ራሱ በትጋት በመንፈስ ለመጸለይ ሊያነቃቃችሁና ጻድቃን ስለሆናችሁ በጸለያችሁ ቁጥር በእርግጥ መልስ እንደምትቀበሉ አውቃችሁ በጸሎታችሁ የምትተማመኑ ሊያደርጋችሁ ይገባል። ከዚህ በኋላ በጸሎት ስትንበረከኩ ወይንም እጆቻችሁን ስታነሱ ይህንኑ በእምነት በመተማመንና በድፍረት አድርጉት፣ ምክንያቱም አብ ይሰማችኋልና። ክቡር አባት ሆይ፣ በኢየሱስ ስም ውስጥ በመጸለይ ስላገኘነው ድንቅ በረከት እናመሰግንሃለን። ጆሮችህ ጸሎቶቻችንን ሰምተው መልስን ስለሚያመጡልን እናመሰግንሃለን። ዛሬ በዓለም ዙሪያ ባሉት ልጆችህ ሕይወት ውስጥ ሰላምህና ያንተ ጽድቅ በልባቸው እንዲነግስ ስላደረግክ ጭምር እናመሰግንሃለን። በጌታ በኢየሱስ ስም አሜን።
መጣ ቤቴ መጣ መጣ ኢየሱስ መጣ፣ ለዘመናት ችግር ለዘመናት ጣጣ። መጣ ቤቴ መጣ መጣ ኢየሱስ መጣ፣ ለዘመናት ችግር ለዘመናት ጣጣ። ያለፈው እንዳለፈ ይታሰብልኝ፣ ክንዱን እያስታወስክ አመስግናለኝ። ያለፈው እንዳለፈ ይታሰብልኝ፣ ክንዱን እያስታወስክ አመስግናለኝ።